ስዕል ማለት በሰሌዳ ላይ በቀለምም ይሁን በጠመኔ አለዚያም በእርሳስና በሌላ ነገር ተሰርቶ በአይን በማየት የሚገነዘቡት ጥበብ ነው። ለአይንና ለመንፈስ ከሚሰጠው እርካታ ሌላ የአንድን ህብረተሰብ ብሎም የኪነ ጥበብ ሰው አመለካከት ይጠቁማል ተብሎ ስለሚታመን በዘመናዊ ዓለም የተለየ እንክብካቤ የተሰጠው የሰው ልጅ ጥበባዊ ተግባር ነው። የዚህ አይነት ጥበብ የሚሰራው ደግሞ ሰዓሊ ይባላል። ስመጥሩ ገብረ ክርስቶስ ደስታ በዘመናዊ ዕቅድ ስዕል ራሱ ሐሳብ ነው። የአንድ ነገር ሁኔታ ትርጉምና ስሜት ነው። ዛሬ ሰው ራሱን ብቻ መመልከት ትቶ ዓለም ከብዙ ርቀት ከብዙ በኩል ሲታይ ምን አይነት ስሜት እንደሚሰጥ ዓለማዊ ዘላለማዊ የሆነውን ነገር በመተርጎም በአይን የሚታይ የቀለም የመስመርና የቅርጽ ሙዚቃ ለመፍጠር ይጥራል በማለት ተናግሯል። ስዕል ለእኔ ሕይወት ነው፣ ቋንቋ ነው። ያለፈውን የሚመጣውን በዕለት ተዕለት እንቅስቃሴ የሚታየውን የውስጥ ስሜትህ ያዘዘህንና የተነካህበትን የምተነፍስበት ጥበብ ነው ይለናል። ዛሬ ስለ ስዕል ሐሳቦቹ ሊያወጋን የተዘጋጀው ሰዓሊ ይገርማል ስሜነህ። በልጅነቱ ከጎረቤት ልጅ ጋር ቤት ሲጠብቁ የጡንቻ ስዕል ሲስል አየ። ቤት ውስጥ ደግሞ የዕደ ጥበብ ዝንባሌ ያላት እህቱ ለምትሰራቸው ኪሮሶችና ጥልፎች ንድፍ ስታወጣ ያያል። በቃ ስዕልን ያኔ ወደደው፣ መሳል ጀመረ። ይባሱኑ ትምህርት ቤት ክፍል ውስጥ መምህሩ ሲያስተምር የመምህሩን ገጽታ በማየት ይሄስ ለስዕል የሚሆን ፊት ነው እያለ ደብተሩ ላይ ሳለው። በትምህርት ቤቱ ታዋቂ ያደረገው ደግሞ በወቅቱ ካያቸው ፊልሞች በመነሳት ዩኒፎርሙ ላይ የብሩስሊን ስዕል በእስክርቢቶ በትልቁ አስመስሎ መሳሉ ነው። ስምንተኛ ክፍል አካባቢ ደግሞ የሚወደውን ድምፃዊ ቴዲ አፍሮን በቲሸርቱ ላይ ሳለ። ይህንን ሁሉ ያዩ ለእኛም ሳልልን ሲሉ ይጠይቁት ጀመር። ለመጀመሪያ ጊዜ በቀለም የሳለውም የቴዲ አፍሮን ስዕል ነበር። ከዚህ በኋላ ለሌሎች ሰዎች ልዩ ልዩ ስዕሎችን መሳል ጀመረ። ጥላና ብርሃንን እየለየ ሚስጥሩ እየገባው ተሰጥኦው እየዳበረ መጣ። አስተያየታቸው አበረታው። የስዕል ሐሳብ ና ብለኸው የሚመጣ አይደለም። ራሱ ወስዶ የሆነ ስሜት ውስጥ ይከትሃል። ወቅቱም ያስገድድሃል። እንደየስሜቱ ይለያያል። የቀለም ምርጫም ይወስነዋል እያለኝ ጨዋታችንን ቀጠልን።
የቀለም ምርጫውን እንደየቦታው ሊለያይ ይችላል። አሁን በልብስ ደረጃ ብትል የራሱን ደረጃ አለባበስ የምትመርጣቸው color ኦች ይኖራሉ። በስዕል ደረጃም ልክ እንደዛው ማለት ነው። እኔ አሁን ብዙ ጊዜ ብርሃናማ አይነት ነገሮች ይመቹኛል። ቀለል ያሉ ቀለሞች ይመቹኛል። ለቤት ማስዋብም ሊሆን ይችላል፣ ራስ ፈጥረህ የምትሰራቸውም ሊሆን ይችላል። እና እንደየሰው ምርጫም ደግሞ ልትሄድ ትችላለህ ማለት ነው። ሰው የሚያዛውን እንዲህ አይነት color እንዲህ አይነት ስዕል ይመቸኛል ካልክ በእሱ ትዕዛዝ የእሱን ስሜት ልትከተል ትችላለህ ማለት ነው። እና አንዳንድ ሰው የ color ምርጫ የተለያየ ስለሆነ ለቤቱ ምን አይነት ስዕል ይፈልጋል፣ ውበትን ነው ወይስ እንደዚህ abstract አይነቶች ስዕሎችን ነው የሚለውም ደግሞ እንደ ልጁ ይወሰናል ማለት ነው። እና የሚፈልገው የሚያዘኝ ካለ በእሱ በተመቸው ስሜት ልሰራለት እችላለሁ ማለት ነው። የራሴ ስሜት ደግሞ ሲሆን የራሴን ሰርቼ ያ ሰው የኔን ስሜት ሊወደውም ደግሞ ይችላል ማለት ነው። እና ቀለሞች እንደየስሜት ይለያያሉ ማለት ነው።
በተፈጥሮ ይደነቃል። ምክንያቱም ሕይወትና ጥበብ የተዋህዱበት ነው። ይገርማል የተሰጠውን ጥበብ ተጠቅሞ በዓለም እንቅስቃሴ በሕንፃዎች ግንባታ እየጠፋች ያለችውን ተፈጥሮ በክብ በቀጥታ ወይም በጠመዝማዛ መስመር በቀለማት በስዕል ትውልድ እንዲያየው ያስቀምጣል። እምነት፣ ተስፋ፣ ፍቅር፣ ሀገር፣ ታሪክ፣ ጥበብ በስዕሎቹ ይስተዋላሉ።
ብርሃናማ ቀለሞች ብዙ ጊዜ ተስፋን ነው የሚያሳዩ እና ተስፋ ደግሞ ለሰው ልጅ ዋናው ነገር እሱ ነው። እና ተስፋ ከሌለ ወደፊት መራመድ አትችልም ማለት ነው። እና ብዙ ጊዜ ብርሃናማ የምጠቀሙም ለዛ ነው። ቀለል ያሉ ናቸው፣ የማይከብዱ ለሰው። አሁን ተስፋና ፀሐይን ስትሰራት ፀሐይ አሁን ተስፋን ነው የምትሰጥ፣ ገብቷል። ከጨለማ ወደ ብርሃን ነው የምትመጣ እና የህይወት መንገድንም ልክ እንደዛ ታሰምራለህ ማለት በተስፋ ውስጥ ማለት ነው። ፍቅርም ልክ እንደዚሁ ነው። በቃ ፍቅር ተስፋ የተገናኙ ናቸው። እምነትም ስትለው እንደዚሁ ነው እና እምነት፣ ተስፋ፣ ፍቅር እነዚህ አሁን በቃ ጸንተው የሚኖሩ ናቸው ማለት የተያያዙ ናቸው። ብዙ ጊዜ አረንጓዴ፣ ቢጫ፣ ቀይም ከሀገራዊ ጉዳይ ጋር የሚያያዝ ነገርም ስላለው ከሀገር ስሜት ጋር አብሮ ይሄዳል። እና ከየነዛ አንድ ሰውን ብሰራ ከምሰራቸው ሰዎች ጋር background ጋር ካላቸው ታሪክ ለሀገር ምን አገለግል ከሚለው ጋር ይሄን color እጠቀማለሁ ማለት ነው። ብዙ ጊዜ አሁን የቴዲ አፍሮንም የሰራሁት አለ፣ ካለው ከሀገራዊ ስሜትና ፍቅርን ከሚገልጽበት መንገድ ጀምሬ background ኡ እንደዛ አድርጌ ሰርቼዋለሁ። የቴዲ አፍሮን የነ ምኒልክም እንዲሁ ሰርቻቸዋለሁ ማለት ነው። እና ከሀገራቸው ለሀገር ምን አስተዋጽኦ እንዳደረጉ፣ ምን አይነት የኢትዮጵያ ታላቅ ሰው እንደሆኑ በዛ የምገልጽበት መንገድ ነው ማለት ነው። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚል ስላለ እሱን እንግዲህ ሀሳቡ የመጣ የሆነ picture አየው እና የስሜት ሁሌም ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለው አለ በመጽሐፍ ቅዱስም። እና ያ እንዴት ነው የምሰራው ስል የሆነ image አጋጣሚ መጣልኝ ማለት ነው። አንድ ቀን ሳላስበው እንደዚህ ይመጣልሃል። እነዛን ሰሯቸው ማለት እና ወቅታዊ ጉዳዮችን የሚያመለክቱ ናቸው። ታቹ የእሳተ ገሞራ ነገርና ኢትዮጵያ ጭንቅ ላይ እንዳለች ማለት ነው። እና ብዙ ጊዜ የዘረኝነትም እያሸነፈው እንዳለ ሰውን እና ይቺ ኢትዮጵያ እንዴት ነው የምትወጣ ነው። እና እዛ ጭንቅ ውስጥ እንኳን ተዘፍቃ እዛ እሳት ውስጥ ረመጥ ውስጥ እያለች እንኳን ሁሉን ነገር ችላ እጆቿን ወደ እግዚአብሔር እንደምትዘረጋ የሚያሳይ ነው። እና ፊቷም ወደ እግዚአብሔር ያለ ነው ማለት ነው። ከእግዚአብሔርም ተስፋ እንዳለ በብርሃን መልክ እንደሚመጣላት ሁሉ ይታያል ማለት ነው። እና ተስፋ ማለት ነው፣ ያ ተስፋ አለ ማለት ነው ለኢትዮጵያ። ታሪካውን ከኋላው ትነሳለህ ማለት ነው። የኋላውን አይተህ ነው ወደዚህ የምትመጣ። እና ብዙ ጊዜ አሁን የኛ አባቶች ጀግኖች ያን ታሪክ ባያሳዩ ኑሮ፣ ያን ነጻነት ባያሳዩ ኑሮ እኛም እዚህ በነጻነት ልባችን ነፍተን ላንኖር እንችላለን። እና የነሱ ታሪክ ነው የኛ መኖር ማለት ነው። እና እነ ምኒልክም እንግዲህ የሰሯቸው በዛ ምክንያት ነው እንግዲህ።
እንደነ ሰዓሊና ገጣሚ ገብረ ክርስቶስ ደስታ ያሉ ብሩሽና ብዕራቸው ለትውልድ የተረፈ፣ እንደ ሰዓሊና ገጣሚ ከበደች ተክለአብ የእስር ቤት አጥር የግጥም መድበል ከማሳተም የስዕል ሸራ ላይ ከማቅለም ያልገደባቸው፣ እንደነ በቀለ መኮንን የጃንሆይን ምስል የቀረጹ ጉምቱ የጥበብ ሰዎች ባለድርብ ተሰጥኦ ባለቤት መሆናቸውን ልብ ይሏልና ጥበባት ተወራራሽነት ያላቸው ይመስለኛል።
ኪነ ጥበብ የተያያዘ ነው አብዛኛው ነው። እንደዛ ስለሆነ ግጥምም ገጥም ያን ስዕል በውስጥ ያለውን ነገር ነው የምትጽፈው ማለት ነው። ስዕልም እንዲሁ ስትሰራ በውስጥ ያለውን ስለሆነ ይሄ ደግሞ ራሱን የቻለ ጥበብ ነው ማለት ነው። ግጥምም እኔ አንድ ወቅት ላይ እሞክር ነበር፣ ዝም ብሎ ሲመጣልህ አንዳንዴ የምትሞክረው ነገር አለና እንዲሁም ግጥም ማለት ነው። እና እንዲሁም አንድ ወቅት ላይ እኔ አሁን ድንገት እንደዚህ የማስረዳቱም ኤግዚቢሽን አሁን ባቀርብ ብዬ የማስረዳቱም እንትኑ ላይኖር ይችላል። ግልጽ ብለህ ስዕል ብዙ ጊዜ ሰዓሊ እንደ የንግግር ችሎታው ብዙም የቀነሰ ነው፣ ስዕሉ ስለሚናገርለት ማለት ነው። እና እንዲሁም ያሰብኩት አንዴ እንዲሁ የመጣልኝ ስሜት አለ። የእያንዳንዱ ስዕል ከዛው ላይ ስዕሉ ላይ የሆነ ግጥሙን የሚገልጽ በግጥም ስለ ስዕሉ የሚገልጽ በግጥም እንዳስቀምጥ ያ ሀሳብ መጥቶልኛል። ሙዚቃ ባይኖር እስኪ አሁን ይችን ዓለም ስታያት እኮ ምንም ናት። እና ትዝታዎችን የምታይበት በሙዚቃ ታያለህ፣ ደስታንም ስትገልጽ በሙዚቃ። እና እኔ አዳምጣለሁ ሙዚቃ በጣም። ስዕል በተለይ የቀለም የምትገልጽበት የቀለሞች ሁኔታ ይወስነዋል። ያን ቀለም ለሚገልጽበት ቦታ ላይ ካልገለጽክበት ስዕሉም ያ ስዕል image ኡን ትክክለኛውን ላይሰጥ ይችላል። ብዙ ጊዜ አሁን የኔ realistic አይነት ነው የምሰራው፣ realistic ስራ ነው የምሰራው። ሰዎችን ማስመሰል ምናምን እንደዚህ የመጣሁበት ስለሆነ፣ በልምድም እየመጣው ስለሆነ፣ የልጅነቴ እነዛን ፖስተር እየሰራው ምናምን የመጣውና ብዙ ጊዜ የማስመሰል ችሎታው አለኝ እኔ። እንደዛ ስለሆነ ያን ደግሞ image ትክክለኛውን የሰውን ፊት ስሰራ የተሰጠን አሁን ሰው ሲያዝህ ያን የተሰጠን ስራ ለመስራት ያን ትክክለኛው image ካላመጣው፣ ትክክለኛውን ቀለም ካላመጣው ላይገልጽልህ ይችላል ማለት ነው። ሌሎች እንግዲህ የምታያቸው እይታና ለሰው የሚሰጡት ስሜት ማለት ነው። አሁን አንተ አሁን የኔ ውስጥ እይታ ከአንተ ጋር ላይገናኝ ይችላል እና ሰው የሚወድልን እይታን ማለት ነው። ውስጥ የምትሰራቸው ቋንቋ ነው አሁን ለኔ እና እነዛ የምትሰራቸው ከውስጥ ያሉት ስሜቶች ናቸው ማለት ነው። እና የኔን ስሜት በዛ ስዕል መረዳት ይችላል አንድ ሰው።
የምስለው የመጣሁበት መንገድ ስለሆነና ፊት የማስመሰል ችሎታ ስላለኝ ብቻ ሳይሆን ከሳንቲም ማግኛ በላይ የሆነ የስሜት መወጫ ምክንያት ስላለኝ ነው ይላል ሰዓሊው።
ቢዝነስ አይደለም። አሁን የቴዲ አፍሮን ከልጅነት ጀምሮ በጣም ስለምወደውና ስለማደንቀው በቃ የኔ ስሜት የምገልጽበት መንገድ ያ ነው እንግዲህ ለሱ ማለት ነው።
እና ብዙ ጊዜ የእሱ ሀሳብን ያወጣል ማለት ነው። እና የኔ ሀሳብ ከሱ ላይ ያለ ማለት ነው። እና በሱ በተሰጠው ጥበብ ሲያወጣልኝ በጣም more የምደሰት እኔ ነኝ ማለት ነው። እና እንደዛ ስለሚያስደስተኝም ጭምር ነው እነዛን ነገሮች እና በቃ ሀሳቤን ሁሉ አውጥቶልኛል ማለት ነው። እኔ ደግሞ ምንድነው ያለኝን ሀሳብ ለሱ ያለኝን ፍቅር የማወጣበት መንገድ ደግሞ የተሰጠኝ ይሄ ስዕል ነው ማለት ነው። እና እሱን በማስራት እሱን በማስመሰልና ከሰራቸው ከመጣባቸው ስለ ፍቅር የሚሰብክባቸው እነዛን መንገድ የሙዚቃን ባለሙያ ስለሆነ እነዛን ሙዚቃዎች የሚያስተዋውቅበት ወይም ደግሞ background ኡን ስለ ፍቅር ስለሚሰብክ እነዛን ለማስቀመጥ ነው የምሞክር ማለት ነው። Background ኡን እና ለኢትዮጵያ ያለውን አገልግሎት፣ ለኢትዮጵያ ያለውን ፍቅር እንዴት እንደሚሰብክ ያለው ሁኔታ እንግዲህ ከኢትዮጵያዊነት ጋር አያይዤ background ኡን በአረንጓዴ ቢጫ ቀይ አይነት ወይም ደግሞ በሙዚቃ በሚመስል መንገድ እሰራዋለሁ። አሁን ጥላሁን በዛ ዘመን የነበረ በጣም ታላቅ ዘፋኝ ማለት ነው። ጥላሁን ገሰሰ፣ ዶክተር ጥላሁን ገሰሰ ልበለው እንዳላሳንሰውና እና በዘመኑ የነበረ ታላቅ ዘፋኝ ነው ማለት ነው። እና በዛ ያረፈውን ተጽዕኖ በዛ ዘመን የነበረው ተጽዕኖ ልክ ያሁኑ የቴዲ አፍሮን ስሜት ነበረው ማለት ነው። እና የዛን ዘመን ከዛም ዘመን ተሻግሮ ወደኛ ዘመን መጥቶ እኛም እያዳመጥነው ነው ማለት ነው። እስካሁን አልተሰለቸም ማለት ነው። አሁን የቴዲ አፍሮም ደግሞ ልክ እንደሱ ዘመን ጥላሁን እንደነበረው ዘመን ነው ማለት ነው አሁን ያለበት። እና የሰውን ስሜት በቃ አውቆታል ማለት ነው። የህዝቡን ስሜት ምን አይነት እንደሆነ የተረዳ ሰው ነው እሱ። ከዛ ውጭ ምኒልክም ደግሞ በድሮ በነበረው ታሪክ ምን አይነት ጀብዱ እንደሰራ ሁሉ የታወቀ ስለሆነ ለአሁን ነጻነት ያጎናጸፈን ነው ማለት ነው። እና ያ ታሪክ ተሻግሮ ይመጣል። ጥሩ ታሪክ በሰራ ሰዓት ያ ታሪክ ተሻግሮ ከዘመን ዘመን እየተሸጋገረ ይሄዳል ማለት ነው። እና ታሪክ ምን ጊዜ የማይጠፋበት ምክንያት ይሄ ነው ማለት ነው። ጥሩ ታሪክ በሰራ ሰዓት ጂጂም እንደዚሁ ሰርታለች። እሷን በጣም የምገልጽበት መንገድም ስላጣው ብዙ ጊዜ አስተያያታለሁ እና የምረካበት ፎቶ ራሱ አንዳንዴ ታጣለህ። የቱን ልስረው የቱን ልስረው በሚል መንገድ ማለት ነው። እና እሷ በቃ አንድ ሀገር ማለት የቅኔም ሰው ናት። አንዳንዴ ሰው የምትገልጽበት መንገድ ስታጣ በምን ልግለጸው ብለህ የምትጨነቅበት ነገር አለ። በቃ ስሜት ታፍኖ ይቀራል ማለት ነው። እና እስካሁን እሷን አልሰራዋትም። ለመስራት ብዙ ጊዜ ሞክሬያለሁ። በቃ የምገልጽበት መንገድ ራሱ አጥቻለሁ ማለት ነው። ብዙ ጊዜ እኔ ስሰራ ሙዚቃ እያዳመጥኩ ነው፣ ብቻዬን ነው የምሆነው። ምክንያቱም ሌላ ሰው እንዳይረብሸኝ ማለት ነው፣ ገባ ወጣ እያለ እንዳይረብሸኝ እና ብዙ ጊዜ ማታ ነው የምሰራቸው ስራዎችን ራሱ ጸጥታው ማታ ስለሚሻል እና ሙዚቃ እያዳመጥኩ ነው የምሰራ። ማንኛውንም ሙዚቃ አዳምጣለሁ። More ደግሞ አሁን የጥላሁን ስሰማ የጥላሁንን እያዳመጥኩ ስሰራ ይመቸኛል ማለት ነው። እና ሀገራዊ ስሜት ያላቸው በቃ በተለይ እኛ የመጣንበት አሁን የኢህአዴግ ትውልዶች ነን ማለት ነው እኛ። እና እንደዛ ስለሆነ የሀገር ስሜቱ እየተሸፈነብን ስለመጣ ያ እንዴት ነው የሚወጣው የሚል ስሜት ደግሞ አለ። እና ብዙ ጊዜ እያዳመጥኩ ነው የምሰራ ሙዚቃ። የጥላሁን በምሰራ ሰዓት የኢትዮጵያ የሚለው አለ። ያስተሰራ ያለ አለብህ። ኢትዮጵያዊነት ስሜት እየጠፋ በመጣበት ሰዓት ነው እሱ የሚያስነሳው ማለት ነው። እና እንደዛ በሚያደርግ ሰዓት ያን ስሜት ሲነካኝ ማለት ነው እኔ የምሰራው። አንዳንድ ስዕሎች ሽጥ ሽጥ የማይሉ ስሜቶች ደግሞ አሉ። አንዳንድ ህይወት ስትመራ መንገድክን ስትመራ ግዴታ ሳንቲም ማግኘት ስላለብህ እነዛን ስጭለህ ሌላ ቀለሞችን ጨምረህ ሌላ ማቴሪያሎችን ሌላ እንድትሰራ ስለሚያደርግ እንጂ እንትኑ ሽጥ ሽጥ አይልም ስዕል። በቃ የሰራቸው ስዕል እንደ ልጆችም እንደምንም ስለሚመስሉ በቃ የመሸጥ ስሜቱ አልነበረኝም። እኔ ብዙ ጊዜ ከቤቴ አስቀምጬ ነው የነበረ ሸፍኜ አንድ ቀን አወጣቸዋለሁ ወይም እንደ ኤግዚቢሽን እንደምናምን ብዬ ስለማስብ፣ ግን ደግሞ ኑሮህ በዚህ ደግሞ እንትን ሲል ግዴታ የመሸጥ ስሜት ደግሞ አለ።
አብዛኛው ሰው ለቆመለት ሙያ ለሚኖርለት ምክንያት ሌላ የሚያደንቀው ታላቅ ወይም አቻ እንዲያም ሲል በተጽዕኖ ስር ወድቆ አርአያ የሚያደርገው ሰው አለው።
ከዘውዱ ባይሌ ቀጥሎ አምበሉ በላይ ነው ባህር ዳር ላይ ያለ እና እኔ በሱ ተጽዕኖም የመጣው ይመስለኛል። አምበሉ የሚስላቸው በጣም ለኔ ስሜት የሚሰጡኝ ስዕሎች እነሱ ናቸው።
ከማደንቃቸው ከዘውድ ቀጥሎ እሱ ነው ያለ ባህር ዳር ላይ እና realistic ነው የሚሰራ። ከሱም ጋር ሰርቼ አውቃለሁ የተወሰነች ጊዜ እና የእሱን ስዕል ሳይ የሚፈጥርብኝ ስሜት ሌላ ነው ለኔ እና በእሱም ተጽዕኖ ውስጥ ነው የመጣው። የእሱን ስራዎች እያየሁ ነው የመጣው ማለት ነው ያምበሉ እና በጣም ከማደንቃቸው ጎበዝ ሰዓሊዎች እሱ ነው አንዱ። በኢትዮጵያ ካለ ደግሞ መዝገቡ ተሰማ የሚሰራቸው ስራዎች በቃ ከአይምሮ በላይ ነው የሚሆኑብኝ። ፎቶግራፍ ራሱ እንደሱ የሚያምር አይመስለኝም። Detail ነው የሚሰራቸው። ሳር ራሱ እንዴት እንደሚሰራ የሳር ተፈጥሮ በጣም ነው የሚገርም እና የመዝገቡ ተሰማ የእሱ አድናቂ ነኝ እኔ።
ይገርማል ትኩረት ስለተሰኘው ስዕል ይናገራል።
ይሄ ብዥታን የሚፈጥር ስራ ነው። በአንድ ወቅት ላይ የተሰማኝ ስሜት ነው። የኢትዮጵያም የነበረው ውዥንብር አይነት ስሜት ነበርና ትኩረት የሚል ርዕስ ነው የሰጠኋት ይችን እና የሆነ ነገር ላይ ትኩረት አድርገህ ካልሰራህ ከዚህም ይሄንም አስበህ ይሄንም አስበህ ሶስት አራት አይነት ሀሳብ አስበህ ሁሉን በአንዴ ለመከወን ሊያቅት ይችላል። አንዱን ሰርተህ አንዱን ካልጨረስክ በስተቀር ማለት ነው። እና አንዱን ሰርተህ ወደ አንዱ ወደ አንዱ እያልክ በደረጃ ብትሄድ ነው። እና የዚችም ስታያት አሁን ሁሉን ነገር በአንዴ ልየው ብትል ብዥታን ይፈጥርብሃል ማለት ነው። እና የመጀመሪያዋን አሁን አይኗን ካየህ አይኗን ብቻ ስታያት ሌላውን ቀስ እያረክ ማየት ትችላለህ ማለት ነው በዝግታ እንጂ ሁሉም በአንዴ ልይ ብትል የብዥታ ነገር ስሜት ይፈጥራል።
ለተለያዩ ሆቴሎች ግድግዳ ላይ የሚሰቀሉና ለአዳራሽ ስያሜ የሚሆኑ እንደነ እቴጌ መነን፣ እማሆይ ገላነሽ፣ በላይ ዘለቀ፣ አጼ ዘርዓ ያዕቆብ የመሳሰሉ ስዕሎችን ሰርቷል። እንዲያውም በአንድ ወቅት ለአንድ ተማሪ assignment የወረቀቱን 1 ብር በብሩ መጠን አስመስሎ ስሎ ይሰጠዋል። ታዲያ ይህንን ሥራ ከዓመታት በኋላ በመጠን አሳድጎ ሰርቶ እንደ ታሪክ አስቀምጦታል። እዚህ ላይ ስዕሎችን ደግሞ ስለ መሳል ካነሳሁ ላይቀር ብዙ ጊዜ አንድ ሰው የብዙ ዓመት ንባብ ካካበተ በኋላ ቢጽፍ ይሻላል የሚለው ለሰዓሊስ ይሰራል ወይ አልኩት።
ይሄ የመጽሐፍ በማንበብ ብዙ እውቀት ስለሚያገኝ ድንገት ሊጽፍ ይችላል። ብዙ አሉ እንደዚህ ደራሲ የሆኑ ከመጽሐፍ ሽያጭ ጀምረው ከማንበብ ወደ መጻፍ ይጀምራሉ። የስዕል ግን ይሄ ከታች ነው መነሳት ያለበት። ከታች ስትነሳ ተፈጥሮ ስሜት ወይም ተሰጥኦ ካለ ምንም የሚከብድ ነገር የለም። እየቀጠለ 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 ነው የሚሄድ ማለት ነው። ግን በሰራ ሰዓት ነው ብዙ ጊዜ እያሻሻልከው የምትመጣ በሰራ ሰዓት ነው። አሁን ብዙ ጊዜ ደግሞ አንዳንድ አሉ የሚሞክሩ እና በልጅነት ሰራ ነበር አሁን ግን አልችልም እንዴት እንደሆነ ነው የሚሉ እና ስሜትና ፍላጎት ካልተገናኘ አይመጣም ስዕል። ፍላጎት ስላለ ብቻ የምትሰራ ካልሆነ በፍላጎት አይመጣም። ግን ያ ፍላጎትና ስሜትን መገናኘት አለ መስራት መቻል አለብህ እና ያን ፍላጎትን እየሰራ እየሰራ በመጣ ሰዓት ታዳብረዋለህ ማለት ነው።
ሰዓሊው አንድ አጋጣሚን ያነሳል። በአንድ ወቅት የሚያደንቀውን ድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ ስዕል ከሰራ በኋላ በአካል አግኝቶ እንደሰጠው ይናገራል።
ቴዲ አፍሮን ሁለቴ አግኝቼዋለሁ። ባህር ዳር ላይ በነበረው ኮንሰርት ነው እና የሱን ስሰራው ወቅቱም በጣም አስቸጋሪም ስለነበረ ሙዚቃ ኮንሰርትም የተከለከለበት ሰዓት ነበር የሱ እና በዛን ሰዓት ባህር ዳር ላይ ያቀርባል ሲባል ማመንም ይከብድ ነበረ፣ ውሸት ነበር የሚመስል እና ወደ መጨረሻ ላይ እውነት እየሆነ ሲመጣ ለማቅረብ ወደ 3 ቀን ምናምን ሲቀረው ነው እኔም በቃ እውነት መሆኑን አውቄ በቃ ይሄን ስሜቴን ሰርቼ መስጠት አለብኝ እሱን ያለኝን ስሜት በሚል መስራት ጀመርኩ ማለት ነው። እና የእሱን ስሰራው በ3 ቀን ውስጥ ነው የሰጠሁት ስዕል አለ እና ያን ስራ በ3 ቀን ውስጥ ነው የሰራሁት። ከዛ ከኮንሰርት በኋላ ያረፈበት ሆቴል ላይ ሄጄ ከዛ ነው የሰጠሁት እና በጣም ነው የተገረመ፣ በጣም ደስ ብሎታል። በክብር አስቀምጠዋለሁ ብሎኝ ሁሉ ነገረኝ እና ነፍስ ያለው ስዕል ነው ምናምን አለኝ። እና አሁን ቤቱ ላይ ሰቅሎት አይቼዋለሁ፣ በፎቶም በተለቀቀ ፎቶ አይቼዋለሁ ማለት ነው። እና እኔም በጣም እድለኛ ነኝ። ከሱ ቤት እንግዲህ ብዙ ስዕሎችም ተሰጥተውታል። ግን እንግዲህ ተመርጦ ቤቱ መሀል ላይ ተቀምጦ ሳየው በጣም አሪፍ ስሜት ነው የተሰማኝ።
ታዲያ ወደፊት ምን እንጠብቅ? ለይገርማል ያቀረብኩለት የመጨረሻው ጥያቄ ነው።
እኔ ትልቅ ቦታ ላይ ነው አሁን የምፈልገው። እኔ አሁን የመጣሁበት እንግዲህ በራሴ በማያቸው በምናምን ነው፣ እንዲሁ በልምድ በተሰጥኦ ነው የመጣው እና ትንሽዬ ድጋፍ ቢኖረኝ ኖሮ ወይም ደግሞ ትንሽ ትምህርቱን ባገኝ በጣም ደስ ይለኝ ነበር። ብዙ አለኝ፣ በጣም ብዙ የሚቀረኝ ነገር አለ።
ግን ትንሽ የ technical ነገሮችን ምናምን ያችን ብማር ደስ ይለኛል። እኔ ድንገት ወይም ደግሞ ከሚያውቅ ሰው ተጠግቼ ባይ በጣም ያ ስሜቴ ነው። ምክንያቱም አንድ ደግሞ ከዚህ ሀገር አለ፣ አሁን አማራ ክልል ላይ art school የሚባል እኔ እስካሁን አላየሁም። አሁን ባህር ዳር ዋና ከተማ እንደመሆኗ መጠን ምንም የጥበብ ትምህርት ቤት የለም። በጣም የቀዘቀዘ ነው ጥበቡ። ብዙ ሰው ደግሞ በየቤቱ የተደበቀ አለ። ምክንያቱም እኛም እንግዲህ ስሜቱ ገፍቶ ቢያንስ ትንሽ እንደዚህ መጠናል ማለት ነው። እና ብዙ ደግሞ መውጫ ያጡ አሉ፣ ልጆችም አሉ፣ ትልቆችም አሉ። እና እነዛ እንዴት ነው የሚሆኑ ነው አሁን። እና የሆነ art school ቢሰራ አሁን ባህልና ቱሪዝም ይህን ነገር ቢያስብበት ነው። አሁን ባለሀብቶችም ቢያንስ በዚህ መንገድ የሆነ ሰው የሆነች ቤት እንደ ጋላሪ ተፈጥሮ፣ ምክንያቱም ብዙ ቱሪስት የሚመጣበት ቦታ ነው ባህር ዳር፣ ተፈጥሯ በጣም የሚገርም ነው። እና እንደዚህ አይነት ጥበብ የሚፈልጉ ካሉ የሆነች ጋላሪ ተከፍቶ፣ ባለሀብቱም ቢሆን እንደዚህ አይነት ጋላሪ ከፍቶ ቢያንስ እያንዳንዱ የባህር ዳር ሰዓሊ የሚባል ወይም የተለያየ ቦታ ሰዓሊ መጥቶ እዛ የተለያየ ስዕል አስቀምጦ ለሆቴሉም ገቢ ጥሩ ነው፣ ለሚስራውም ለጥበቡም ጥሩ ነው ማለት ነው። እና ቱሪስት መጥቶ እንደፈለገ የተለያየ touch ያላቸውን ስዕሎች የሚያይበት መንገድ ቢፈጠር ባህልና ቱሪዝምም ይህንን ቢያስብበት መልካም ነው። ምክንያቱም በጣም ብዙ ሰዓሊዎች አሉ፣ እንዴት እንደሚወጡ የጨነቃቸው ማለት በምን መንገድ ይሄዱ፣ እነዛ ነገር ቢታሰብበት።